እኔ አሁን በሰላም እየወጣው እየበላው እየተኛው ነኝ። እነሱ ሳይተኙ እንቅልፍ ቢመጣቸው ሳያንቀላፉ ሳይተኙም ለሀገር ዘብ የቆሙ ናቸው። ስለዚህ ለእኔ ደጀኔ ነው፣ ለእኔ ጠበቃዬ ነው።
አገሬ እንዳትበተን፣ ትውልዴ እንዳይሞት፣ እኔ ሞቼ እናንተን ላኑራችሁ ብሎ ያለ ብዬ ልገልጸው የማልችለው ቃላት የሚያጥረኝ መከላከያ ሰራዊት ለኛ እሱ ሞቶ እኛን የሚያኖር ማለት ነው።
እንዲህ ለሕዝብ ከለላና ጠበቃ የአይኑ ብሌን የሆነውን የሀገር መከላከያ ሰራዊት አሸባሪው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም ጥቃት ፈጸመበት። የትግራይ ሕዝብ ጎተራው እንዲሞላ ዘርቶ ላጨደለት፣ ዳር ድንበሩን ከጠላት ለተከላከለለት ለዚህ ወታደር ለውለታው ምላሽ ምስጋና ሳይሆን ብረት ሆነም። ይህ ጽንፈኛ ቡድን ያጎረሰ እጁን ነከሰው። በመከላከያ ሰራዊቱ ላይም ታሪክ ይቅር የማይለው ግፍ ፈጸመበት።
ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል።
ሀገር ስትደፈር ክብሯ ሲነካ የማይደራደረው የሀገር ሕዝብ ታዲያም ይህንን የአሸባሪ ቡድን እስከ ወዲያኛው ለማሰናበት ከሊቅ እስከ ደቂቅ ወጥቶም በሚችለው ሁሉም ድጋፉን ሲያደርግ ቆይቷል። ያነጋገርናቸው የተለያዩ የህብረተሰብ ክፍሎችም ህዝቡ በሚችለው ሁሉ ድጋፉን ማድረጉም ለወታደሩ ሞራልና ወኔ ሆኖታል ይላሉ።
በከብቱ፣ በብሩ፣ በጉልበቱ፣ በሀሳቡ፣ በእውቀቱ ድጋፍ እያደረገ ነው። ስለዚህ ይሄ ለህዝባችን የሚበረታታና በቀጣይነትም በሀገራችን ላይ ለሚቃጣው ጥቃት ደጀን መሆንና መቆም ያለበት።
መከላከያ ያደረገው ትልቅ ተጋድሎ ነው። ይህ ተጋድሎ ግን ህብረተሰቡ ያደረገው ድጋፍ፣ እገዛ ወኔ ሆኖባቸዋል እና ጡንቻ ሆኖባቸዋል ብዬ አስባለሁ። ህብረተሰቡ ያንን ባያደርግ ኖሮ ዛሬ ላይ መከላከያችን የጠላት ኃይል 27 ዓመት ሙሉ የገነባው ስትራቴጂ ጉልበት በቀላሉ እንሸነፍ ነበረ።
አያቶቻችን ቅድመ አያቶቻችን በአድዋ ምንም በሌለበት በገጀራ ሆ ብሎ ወጥተው ወድቀው አልፈው ማቆየትን ስላስተማሩን፣ እንደገናም በሲያድ ባሬ ጊዜም ቢሆን እናት አሁን የሰጠችውን ልጅ እየሰጠች ራሱ ሄዶ የትኛውንም ተጋድሎ በማድረግ ድልን እየተጎናጸፈ የመጣ ህዝብ ነው የኢትዮጵያ ህዝብ። ይህን ሊጎናጸፍ የቻለው ደግሞ በምንድን ነው ቢባል አንድነቱ ነው። ሊያጎናጽፈው የቻለው አንድነቱ ነው። ዛሬም እኮ TPLF ይህን ያህል የኢትዮጵያ ህዝብ አንድ ይሆናል የሚል እምነትም አልነበረውም ነበረ።
ኢትዮጵያን በተለያዩ ጊዜያት ሊወሯት የተነሱም ወራሪ ኃይሎችን ኢትዮጵያውያን በተባበረ ክንድ በመመከት ነጻ ሀገር አስረክበውናል። አሁንም ሀገር ብዙ ፈተናዎች ከፊቷ ተደቅነውባታል። ይህንን ከውጭና ከውስጥ የተደቀነባትን ፈተና ታልፍ ዘንድም ህብረተሰቡ አንድነቱንና በሚችለው ሁሉ ድጋፉን አጠናክሮም መቀጠል ይኖርበታል።
አሁን እንደምናየው እየታገልን ያለነው ወያኔን ሳይሆን አውሮፓና አሜሪካንን ጭምር ነው። ሶሪያ እንደዚህ የጠፋችው በሶሪያ ሕዝብ ብቻ አይደለም። አሁን ሊቢያ እንደዚህ የሆነችው በሊቢያ ሕዝብ ብቻ አይደለም። እሱን ስናስበው የውጭ ሀገር እጅ ከፍተኛ ጫና እንዳለው እናውቃለን። አሁንም ጠቅላይ ሚኒስትሩ ትንሽ ጠንከር ማለታቸው resist ማድረጋቸው ይሆናል እንጂ ጠቅላይ ሚኒስትሩን እንደመለስ ጊዜ መጠቀም ቢችሉ ይህችን ሀገር እስከዚህ ጊዜ ባላቆያቱ ነበር። ፈርሳም ልናይ እንችል ይሆናል። ግን አንድ ነገር ልንገርሽ፣ ኢትዮጵያዊነት ደማችን ውስጥ ነው ያለው። ኢትዮጵያዊነት ስጋችን ላይ አይደለም፣ ነፍሳችን ውስጥ ነው ያለው። ኢትዮጵያን ሊያፈርስ የሚችል አንድም አካል መሬታዊ አካል የለም።
አሜሪካ በአፍሪካም እንደ ግብጽ፣ ሱዳን የመሳሰሉ ኢትዮጵያችን ያው ዋና target ኣቸው ኢትዮጵያ እንዳታድግ ነው። አድጋም ከአደጉት ሀገራት ተርታ እንዳትሰለፍ ነው ጥረታቸው። የራሳቸውን ሀሳብ ለማሳካት፣ የራሳቸውን ዝና ለማሳካት ኢትዮጵያን የማዳከም እንትን ነው ያላቸው። ስለዚህ የኢትዮጵያ ሕዝብ ለነዚህ ሳይንበረከክ፣ በእነሱ ሀሳብ ሳይሸነፍ፣ በራሱ ሀሳብ እና በህዝቡ አንድነት ተጠናክሮ የነዛን አጸፋ መልሶ የኢትዮጵያን አንድነት ማስቀጠልና የኢትዮጵያን ሀያልነት ወይም ብልጽግና ለማረጋገጥ መትጋት አለባቸው ብዬ ነው እኔ ማስበው።
ሀገር ስትኖር ነው ዘርቶ ማጨድ ወልዶ መሳም የሚቻለው የሚሉት እነዚህ አስተያየት ሰጪዎቹም ይህንን ሀገርን ለማፈራረስ የተነሳውን ቡድን ለመፋለም ደግሞ የህይወት መስዋዕትነት እስከ መክፈል ድረስ ድጋፍ ለማድረግ ዝግጁ ስለመሆናቸውም አንስተዋል።
እኔ አሮጊትም ብሆን ሄዳለሁኝ። ያው ባለኝ ያህል የሆነ በቃ የአንድ የወደቀም ማንሳት ይችላል፣ የቆሰለም ማሰር ይችላለሁኝ። ከዛም ያለፈ እምቢ ካለ እኮ ያው ነው። እኔም እኮ ተጋድዬ መሞት አለብኝ በቃ።
ኢትዮጵያ ደግሞ የሚያስፈልጋት ወታደር ብቻ እንዳይመስልሽ። አሁን ወታደርም ብትሆኚ እኔ አባቴ ልጅ ነኝ እና ተኳሽ ነኝ። ስለዚህ ችግር የለብኝም። ኢትዮጵያ ሁሉ ተኳሽ ነው። ችግሩ ምንድን ነው? የት እንደሚተኩስ፣ መቼ እንደሚተኩስ፣ ምን እንደሚተኩስ ማዘጋጀት ብቻ ነው የሚጠበቅበት። በተረፈ ኢትዮጵያዊ ጦርነት ደሙ ውስጥ ነው ያለው። እኔንም ብትወስጂኝ ዛሬ መሳሪያ ይዤ ለመዝመት ዝግጁ ነኝ። እኛም ለኢትዮጵያ በአሁኑ ጊዜ ሁላችንም ሰራዊት ነን።